የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር፣ በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ ሁለት የወርቅ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ከዚህ ቀደም ዩኤስአይዲ እንዲዘጋ በማድረግና በርካታ ሚስጥራዊ መረጃዎቹን በማጋለጥ ጉድ ያሰኘው ኤለን መስክ የሚመራው የአሜሪካ ወጪ ቁጥጥር ባለስልጣን አሁን ደግሞ በዋናውና በትሪሊዮን የሚቆጠር ዶላር አመታዊ በጀት የሚመደብለትን የአሜሪካ መከላከያ ተቋም ፔንታጎንን ሊያጣራ መሆኑን ተከትሎ በርካታ የዲሞክራቲክ ፓርቲ አባላት ተቃውሞ ወጥተዋል። ነገር ግን በርካታ ጉዶችን ከዚያ ያጋልጣል ብዬ እጠብቃለሁ። ከእርዳታ ድርጅት ይህ ከተጋለጠ ከመንግስታዊ ተቋም ምን ሊጋለጥ ይችላል ሲሉ ትራምፕም ይህንን ጉዳይ እንደሚጠብቁት በጉጉት ተናግረዋል። በሌላ በኩልም ደግሞ እንዲሁ አማርኛን ጨምሮ በተለያየ የዓለም ቋንቋ በመላው ዓለም የሚሰራጨው የአሜሪካ ድምጽ ራዲዮ ቪኦኤ ከእንግዲህ ማንም የሚያዳምጣቸው ስለሌለ ቢዘጋ ይሻላል ሲል እንዲሁ ኤለን መስክ ሀሳቡን አቅርቧል። ከዚህም ባሻገር ደግሞ ትራምፕ የጋዛ ነዋሪዎችን ከመኖሪያ ቀያቸው ለማፈናቀል ያሰቡትን እሳቤ አሁንም ገፍተውበታል። ይህንንም ሀሳብ በተመለከተ የጋዛ ፊልስጤማውያንን የማይቀበሉ ከሆነ ከፍተኛ ማዕቀብ እጥልባቸዋለሁ፣ እንዲሁም እርዳታ ከለክላቸዋለሁ ብለዋል። የዮርዳኖስንም ንጉስ በዋሽንግተን አስጠርተው አነጋግረዋል። ጉዳዩን በተመለከተ በዝርዝር የማስደምጣችሁ በርካታ መረጃዎች አሉ። አብረን እንከታተለው። በቅድሚያም አዲሱ የትራምፕ አስተዳደር ወጪ ቁጥጥር ባለስልጣን በመሆን የተሾመው ኤለን መስክ ከዩኤስኤድ ባለፈም በርካታ ጉዶች ተጠራቅመውበታል ያለውን የአሜሪካ ዋናውን ወታደራዊ ተቋም ፔንታጎንን ለማጣራት ሊገባበት መሆኑ ተሰማ። ቢሊዮነሩ ኤለን መስክ ከፔንታጎን ጎን ለጎን ደግሞ በአሜሪካ መንግስት የሚደጎመውንና በአማርኛ ጨምሮ በተለያዩ የዓለም ቋንቋዎች በመላው ዓለም የሚሰራጨው የአሜሪካ ድምፅ ራዲዮና ቴሌቪዥን ሙሉ በሙሉ መዘጋት አለበት፣ ማንም የሚያዳምጠው አይደለም ሲል አስተያየቱን ሰጠ። የአሜሪካውን ፕሬዚደንት ዶናልድ ትራምፕ ወደ ስልጣን በመጡ ማግስት የአሜሪካን መንግስት ወጪ ለመቆጣጠርና ለመቀነስ በሚል የተቋቋመውን ድርጅት አመራር ሆነው የተሾሙት ቢሊዮነሩ ኤለን መስክ የፌዴራል መንግስት ፈንድና ወጪዎችን ዝርዝር ማጋለጥና ፈንዶችን ማዘጋት መጀመሩ የሚታወስ ሲሆን፣ ይህም ከአሜሪካው ዓለም አቀፍ የተራድኦ ድርጅት ዩኤስኤድ መጀመሩን የዘገበው ፈርስት ፖስት የተቋሙን ፈንድ ለ90 ቀናት ከማገድ አንስቶ በተከታታይ ተቋሙ ያወጣቸውን ያልተገባ ወጪዎች ይፋ በማድረግ በርካታ አሜሪካውያንን ሲያስደነግጥ፣ በጉዳዩ በቀጥታም ይሁን በተዘዋዋሪ እጃቸው አለበት የተባሉ የዲሞክራቲክ ፓርቲ አባላት ደግሞ ከፍተኛ ተቃውሞ በኤለን መስክ ላይ ባነሱበት በአሁኑ ሰዓት የአሜሪካ በርካታ ወጪዎች የሚወጡበትና በተለይም በርካታ የዘመናት ጉዶች ተጠራቅመውበታል የሚባለው ደግሞ የሌላኛው ተቋም የአሜሪካ ወታደራዊ ተቋም የሆነው ፔንታጎን ነው። ፔንታጎን ራሱ መጣራት አለበት፣ ብዙ ጉዶች ስላሉበት ወደዚያ መግባታችን አይቀሬ ነው ብሏል። ኤለን መስክ ይህንን ካሳወቀ በኋላ በተለይም በዲሞክራቲክ ፓርቲ አባላት ዘንድ ተቃውሞ በእጥፍ የበረታ ሲሆን፣ በከፍተኛ ሁኔታ የኤለን መስክ አካሄድ እንዳስደነገጣቸውም ዲሞክራቶቹ ተነግሯል። የፌዴራሉ መንግስት ሰራተኞች ከስራቸው በፈቃዳቸው እንዲለቁ ማድረግን ጨምሮ የተለያዩ እርምጃዎችን በመውሰድ ላይ መሆኑን ጠቅሶ አሁን ደግሞ ከዩኤስኤድ መልስ ኤለን መስክ በግዙፉ የአሜሪካ መንግስት ተቋም በመከላከያ ሚኒስቴር ፔንታጎን ላይ ተመሳሳይ ማጣራት እንዲደረግ ከዶናልድ ትራምፕ ትዕዛዝ መቀበሉን ተከትሎ በተቋሙ ለዓመታት የተፈጸሙ ማጭበርበሮችና በጦርነት ስም የወጡ በርካታ ወጪዎችም እናጋልጣለን ብሏል። በቀጣይ ቀናትም አሜሪካ በተለይም ደግሞ ከዩኤስኤድ በተጨማሪ በመከላከያ ተቋሟ በኩል ያወጣችውንና በቢሊዮን ብሎም ትሪሊዮን ሊደርስ የሚችል ከፍተኛ የሆነ የዶላር የተከሰከሰባቸው ብዙ ጉዳዮችም ይጋለጣሉ ተብሎ ይጠበቃል። አስተያየት ሰጪዎች ምርመራው ሳይጀመር ገና ካሁኑ እየተናገሩት እንዳለው ከሆነ ከዩኤስኤድና እርዳታ ተብሎ ከተቋቋመ ተቋም ያ ሁሉ ጉድ ከሰማን ከፔንታጎንማ የምንሰማው ጆሮ ጭው ሊያደርግ ይችላልም ብለዋል። የዓለማችን ቁጥር አንዱ ባለሀብት ኤለን መስክ አሁን ደግሞ የአሜሪካን ገንዘብ የሚታደግ የቤተ መንግስቱ ልዩ ተቀጣሪ ሆኖ ተሹሟል ያለው የፈርስት ፖስት ዘገባ፣ 3 ሳምንት ባስቆጠረው የትራምፕ አስተዳደር እንኳን አሁንም ድረስ በትንሹ ወደ 17 የሚጠጉ የመንግስት ተቋማት ጋር በመድረስ የማጣራት ስራ መጀመሩን፣ ቀጣይ ትኩረቱም ወታደራዊ ተቋም ፔንታጎን መሆኑን በማንሳት ፕሬዚደንት ትራምፕም ኤለን መስክ በቢሊዮን ዶላሮች የሚቆጠር ገንዘብ በፔንታጎን ሲባክን እንደነበረ ያጋልጣል ብዬ ተስፋ አደርጋለሁ ማለታቸውን ጠቅሶ የፔንታጎን ዓመታዊ በጀት ከ1 ትሪሊዮን የአሜሪካን ዶላር በላይ መሻገሩን ተከትሎ በርካቶች ተቋሙ ገንዘቡን ምን እያደረገው ነው፣ ባልተገባ መንገድም ከፍተኛ ገንዘብ እንደተመደበለት ቅሬታ ሲያነሱ መቆየታቸውን በመጠቆም ምንም እንኳን የፔንታጎንን ወጪ መቀነስ እንደሚያስፈልግ ብዙዎች ቢስማሙም በተለይም የዲሞክራቲክ ፓርቲ አባላት ወጪው የተጋነነ ቢሆንም ማጣራት ግን አያስፈልግም በማለት ጉዳዩን ለማድበስበስ ይሞክራሉ። ኤለን መስክም በትዊተር ገጹ ብቅ እያለ ይሞግታቸዋል። ወጪው ልክ እንዳልሆነ ከተስማማችሁና ቢጣራ ታዲያ ምን ችግር አለው? ወደ ኋላ ተመልሰን የወጡ ወጪዎቻችንን ብናይ የኛው የአሜሪካውያን ገንዘብ አይደለ ወይም? መጣራት እንዲህ የሚያስፈራው ለማን ነው ብለዋል። ዲሞክራቶቹም በተለይም ፔንታጎን ውስጥ ምንም አይነት ማጣራት እንዳይካሄድ ከወዲሁ ከፍተኛ የተቃውሞ ሰልፍ በዋሽንግተን ዲሲ እያዘጋጁ ሲሆን ለዚህም ደግሞ አንደኛው ምክንያት አለን የሚሉት ኤለን መስክ እስካሁን ያደረገውን አድርጓል። ነገር ግን እንደ ፔንታጎንን ያሉ ግዙፍ ተቋማትን ለመበተንና በድጋሚ ለማደራጀት የሚያስችል እውቀትም ሆነ ልምድ የሌለው መሆኑን እንደ ተቃውሞ በስፋት ሲነሳ፣ ከዚህም ባለፈ በዚህ የመስክ ሂደት በሚጋለጡ መረጃዎችና አሰራሮች፣ ሚስጥራዊ መረጃዎችና አካሄዶች ባልተገባ መንገድ ሊጋለጡና የአሜሪካን ክብር ሊያሳንሱ ይችላሉ የሚል ከፍተኛ ስጋት እንደተፈጠረባቸው የሚገልጹት የዲሞክራቲክ ፓርቲ አባላት ይህም የኤለን መስክ ተቋም የተቋማትን ሚስጥራዊ መረጃዎች ሳይቀር ያለ ምክር ቤት ፈቃድ በመፈተሽና በመውሰድ ቅሬታ እንዲቀርብበት ምክንያት የሆነ ህገወጥ አካሄድ ከመሆኑም ባሻገር የኤለን መስኩ የስፔስ ኤክስ ኩባንያ ከፔንታጎን ጋር ያለውን የ734 ሚሊዮን የአሜሪካን ዶላር ስምምነት መስክ የሚያደርገው ማጣራት ላይ የገለልተኛነት ጥያቄ እንዲፈጠር የሚያደርግ መሆኑን መገለጹን ተከትሎ ተቃውሞዎች በዲሞክራቲክ ፓርቲ አባላት ዘንድ መበራከታቸውን የጠቆመው ዘገባው፣ ነገር ግን ከዚህ ሁሉ ተቃውሞና ቅሬታ ውስጥ ትራምፕም ሆኑ መስክ የመንግስት ወጪ ለመቀነስ ያስችላሉ ባሏቸው እርምጃዎች መቀጠላቸውን በማንሳት ዶናልድ ትራምፕም በተለይም የምክር ቤት አባላት ኤለን መስክ ያለ ምክር ቤት ፈቃድ በራሱ ስልጣን የሚወስዳቸውን እርምጃዎች በሚመለከት ለሚያነሷቸው ተቃውሞዎችም በሰጡት ምላሽ መስክ የሚሰራው እኛ የምናዘውን ብቻ ነው። መስክ ደግሞ በጣም ጥሩ ሰው ነው፣ የሚሰራውን ያውቃል፣ አሜሪካን እያዳነ ነው ያለው፣ እኔም የምደግፈው እንዲህ ያለውን ሰው ነው ሲሉ ቁርጥ ያለ ንግግር ተናግረዋል። ይህ በዚህ እንዳለ ቢሊዮነሩ ኤለን መስክም በአማርኛ ጨምሮ በተለያየ የዓለም ቋንቋ በመላው ዓለም የሚሰራጨውን የአሜሪካ ድምፅ ራዲዮ ሙሉ በሙሉ መዘጋት አለበት ሲል በማህበራዊ ትስስር ገጹ ዛሬ አስታወቀ። በአዲሱ የመንግስት ተቋማት አፈጻጸምን የሚገመግመውና በርካታ ውሳኔዎችን እያሳለፈ የሚገኘውን Department of Government Efficiency ን እያስተዳደረ የሚገኘው ኤለን መስክ የአሜሪካ ድምፅ ራዲዮ እርባና ቢስ በመሆኑ እንዲዘጋም በማህበራዊ ትስስር ገጹ ጥሪ አቅርቧል። ኤለን መስክ በማህበራዊ ትስስር ገጹ ኤክስ ላይ እንዳሰፈረው ከሆነ የአሜሪካ ድምፅ ራዲዮ ተብሎ በመላው ዓለም ይሰራጫል፣ ማንም ሰው አያዳምጣቸውም እኮ፣ ቢዘጉ ይሻላል በማለት አስፍሯል። የአሜሪካ ድምፅ ራዲዮና ቴሌቪዥን ስርጭት መሰረቱን በሀገረ አሜሪካ ዋሽንግተን ዲሲ ያደረገና በመላው ዓለም አማርኛን ጨምሮ በ47 ዓለም አቀፍ ቋንቋዎች ስርጭቱን የሚያከናውን ተቋም ነው።
ይኸውን ተቋም በአሜሪካ ፌዴራል መንግስት በጀት የሚመደብለት ተቋም ሲሆን ከ278 ሚሊዮን በላይ ሳምንታዊ ተመልካቾችና አድማጮች እንዳሉት ይነገራል። ይሁን እንጂ ኤለን መስክ ይህ የገንዘብ ብክነት ነው፣ ስለዚህም የሚያዳምጣቸውም ስለሌለ ይህ ተቋም ቢዘጋ መልካም ነው ብሎታል። ይህ በዚህ እንዳለ የአሜሪካው ፕሬዝደንት ዶናልድ ትራምፕ አሁንም የጋዛ ነዋሪዎችን ከመኖሪያ ቀያቸው እንዲፈናቀሉ ያቀረቡትን ሀሳብ ገፍተውበታል። በትናንትናው ዕለት አመሻሽም የዮርዳኖሱን ንጉስ አብደላህን በቤተ መንግስታቸው አነጋግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የዮርዳኖስ ንጉስ አብደላህን ሁለተኛን በትናንትናው ዕለት ምሽት በዋይት ሀውስ ተቀብለው አነጋግረዋል። ትራምፕ ወደ ዋይት ሀውስ ከተመለሱ በኋላና በጋዛ ላይ አዲስ እቅድ ካስተዋወቁ ወዲህ ከእስራኤል ቀጥሎ የመካከለኛው ምስራቅ ሀገር የመጀመሪያውን መሪ የዮርዳኖሱን ንጉስ አብዶላህ ዳግማዊን ተቀብለው አነጋግረዋል። ሁለቱ መሪዎች በነበራቸው ቆይታ ትራምፕ የጋዛ ነዋሪዎችን የማፈናቀል እቅዳቸውን ጠንከር አድርገው የተደመጡ ሲሆን ግብጽ ዮርዳኖስም ሆኑ ተፈናቃዮቹን እንዲቀበሉ ጫና አድርገዋል። በውይይቱ ላይም ትራምፕ ጋዛን የመካከለኛው ምስራቅ ሪቪዬራ ለማድረግ የያዙትን ራዕይ ወደፊት መግፋት እንደሚፈልጉ ተናግረዋል። ትራምፕ ፊሊስጤማውያንን በቆንጆና በአስተማማኝ ሁኔታ ከጋዛ ውጪ ሌላ ቦታ እንዲኖሩ አደርጋቸዋለሁ ብለዋል። በዮርዳኖስ፣ በግብጽ ፊሊስጤማውያን የሚኖሩባቸውን ቦታዎች ይኖራቸዋል ያሉት ትራምፕ ከግብጽ ጋር የሆነ ነገር እንደምንሰራ 99% እርግጠኛ ነኝ ብለዋል። ትራምፕ አክለውም እኛ ጋዛን አንገዛም፣ የራሳችን እናደርጋለን እንጂ ያሉ ሲሆን ጋዛን እንወስዳለን፣ የራሳችንም ይሆናል፣ እንንከባከባለን፣ ነገር ግን አንገዛውም በማለት ተናግረዋል። በንጉሱ ፊት ይህንን ሁሉ ከተናገሩ በኋላ የዮርዳኖሱ ንጉስ አብደላ ደግሞ የትራምፕን እቅድ በግልጽ ሳይደግፉም ሆነ ሳይቃወሙ የአረብ ሀገራትን እቅድ ይዘው ወደ አሜሪካ እንደሚመጡም ተናግረዋል። ንጉሱም ሀገራቸው 2000 የታመሙ ፊልስጤማውያን ህጻናትን ከጋዛ ለመውሰድ ዝግጁ መሆኗን ተናግረው ከጋዛ የሚፈናቀሉ ሰዎችም መቀበል ላይ ግን ፈቃደኝነታቸውን አልገለጹም። ፊልስጤማውያን በዮርዳኖስ የሚኖሩበት መሬት እንዳለ የተጠየቁት ንጉስ አብደላ ለሀገራቸው የሚበጀውን እንደሚያደርጉ ተናግረዋል። ንጉሱም የአረብ ሀገራትን ለትራምፕ የጋዛ እቅድ ምላሽ ለመስጠት ወደ አሜሪካ እንደሚመጡ የተናገሩ ሲሆን በትራምፕ ሀሳብ ዙሪያ የግብጽ እቅድን እንጠብቃለን ሲሉም ተናግረዋል። ንጉስ አብዱላ አክለውም አሜሪካ በጋዛ ላይ በያዘችው እቅድ ላይ ከብዙ ሀገሮች ምላሽ ይኖራል ብለው እንደሚጠብቁም ተስፋ አድርገዋል። ትራምፕ ጠንከር ባለው የምሽቱ ንግግራቸው ግብጽና ዮርዳኖስ የጋዛ ተፈናቃዮችን የማይቀበሉ ከሆነ የሚያገኙትን እርዳታ ሙሉ በሙሉ እሰርዝባቸዋለሁ ሲሉ ዝተዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፊልስጤማውያን እንደ ግብጽና ዮርዳኖስ ባሉ ሀገራት ተሰደው እንዲጠለሉ ሀሳብ ማቅረባቸውን ተከትሎ ተቃውሞ እየበረታባቸው ቢሆንም ትራምፕ ግን በሀሳባቸው ገፍተውበታል። ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ፊልስጤማውያን ከጋዛ በቋሚነት ይወገዳሉ ሲሉ ነው ቃል በቃል ይህንን ቋንቋ የተጠቀሙት። ፊልስጤማውያን መቼ ወደ ጋዛ ይመለሳሉ ተብለው የተጠየቁት ትራምፕም አይ አይመለሱም፣ ምክንያቱም የተሻለ መኖሪያ ቤት በዛው በተሰደዱበት ቦታ ያገኛሉ። በሌላ አነጋገር እኔ የማወራው ለእነሱ ቋሚ መኖሪያ ቤት ስለመገንባት ነው በማለት ገልጸዋል። ትራምፕ አክለውም እነማንንና የት እንዳነጋገሩ ሳይገልጹ በርካታ ፊልስጤማውያንን አነጋግሬያለሁ፣ ሌላ የሚኖሩበትን ስፍራ ካገኙ ጋዛን መልቀቅ እንደሚፈልጉ ነግረውኛል ብለዋል። የጋዛ ፊልስጤማውያን ለስደት ተዳርገዋል፣ ተተፍቶባቸዋል፣ ተገፍተዋል፣ እንደ ቆሻሻም ተቆጥረዋል ያሉት ትራምፕ ጋዛን ለቀው መውጣት ይፈልጋሉ፣ ነገር ግን እስካሁን ሌላ አማራጭ አልተሰጣቸውም፣ በዚያው በፈራረሰ መንደር ለመኖር መርጠዋል ብለዋል። ለምን በፈራረሰ ቦታ ሲሰቃዩ ዝም ብለን እናያለን? ሀገር እንሰራላቸዋለን፣ እንፈጥርላቸዋለን፣ በሄዱበት ቦታም ይኖራሉ በማለት ገልጸዋል። የጋዛ ተፈናቃይ ፍልስጤማውያንን ለመቀበል ፈቃደኛ ያልሆኑ ሀገራት ደግሞ ማለትም ግብጽና ዮርዳኖስ ፊልስጤማውያኑን ለመቀበል ፈቃደኛ ካልሆኑ እጅግ ከፍተኛ የሆነ ማዕቀብ ከመጣል ጀምሮ የሚያገኙትን እርዳታ ሙሉ በሙሉ እሰርዝባቸዋለሁ ብሏል ትራምፕ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ ሁለት የወርቅ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።